የነበራቸው ነገር ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ያስተምሩ ነበር። ያ አኺ ረሱሉ ያስተምሩ ነበረ ሚስቶቻቸውን። የተለያዩ አይነት ነገሮችን እናያለን፣ incident ኦችን እናያለን። አንድ ይሁዲ መጣና አይሻ ናት የምትነግረን፣ አሰላሙ አለይካ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ወአለይኩም አሉና ዝም አሉ። አይሻ ገባኝና በጣም ተናደድኩኛል። አለይኩም السام واللعنة አለች። ያኒ አሰላሙ አለይኩም ማለት ሞት ባንተ ላይ ይምጣ ማለት ነው። የአላህ እርግማኑ ሞቱን ባንተ ላይ ይምጣ ብላ እርግማን ማታ ወረደችበት።
ረሱል የመለሱት አንዲት ቃል ብቻ ባንተም
አንድ ነው። ወአለይኩም አዎ፣ እንዲወርድባቸው የተመኘውን ነገር እሱም በቃ ሙካፋአው ነው፣ parallel ነው። العين بالعين ነው በእስልምና፣ ዚያዳ የለም። ዚያዳ ዙልም ነው። مهلا يا عائشة አላት ረሱል ሰለላሁ ዐለይሂ ወሰለም፣ ተረጋጊ። إن الله يحب الرفق في الأمر كله፣ አላህ እንደው ርህራሄን በሁሉም ጉዳይ ላይ ይወደዋል። አኔ extra distance ሄደህ ሰዎችን አንተ የሆነ ትንሽ አጠቁኝ ብለህ በለጠ ለመበቀል አትሯሯጥ። አላህ ሪፍቅን ይወዳል። فقلت يا رسول الله ألم تسمع ما قالوا؟ قال رسول الله صلى الله عليه وسلم ታዲያ የሚሉትን አትሰማም? እንደነዚህ ሰዎች እየተሳደቡ አይደለም እንዴ? እንዴት ዝም ብላችሁ ያለው? قد قلت እኮ وعليكم ብያለሁ እኮ additional ነገር ممنوع አይፈቀድም። ረሱል ሰለላሁ ዐለይሂ ወሰለም እንዴት እንደሚያድባ ሚስቱ እና ረሱል ሰለላሁ ዐለይሂ ወሰለም ሌላ ሐዲሳቸው ላይ ምን ይላሉ? ሁሉም ሰው ያውቀዋል ይሄን፣ ألا كلكم راع وكلكم مسؤول عن رعيته والرجل راع على أهل بيته وهو مسؤول عن رعيته። በቃ ሚስትህ ያንተ ኃላፊነት ናት። ሚስትህን ማስተማር ይኖርብሃል። ሚስትህን ማደብ ይኖርብሃል። ማስተካከል ይኖርብሃል። ካሉበት በርካታ መስኡልያዎች መካከል አንደኛው በቃ የመረጃ እጥረቶቿን ማስተካከል ነው። አንዳንድ ወንድሞች እናገኛለን 16 ዓመት የ15 ዓመት ልጅ ያገባሉ። ላ በትምህርቷ አልገፋችም ወላ በዲኗ አልገፋችም። ይችላል ወጣት ልጅ ናት በቃ አይደል? ይሄ ማንም ሰው የሚፈርደው ነገር ነው። ይወስዱና አከታትሎ ልጅ በልጅ ልጅ በልጅ ልጅ በልጅ ልጅ በልጅ ትሆናለች። ሶስት ልጅ አራት ልጅ ምናምን 20 ዓመት እስከሚሞላት 21 22 ዓመት ውስጥ ሶስት ልጆች አሏት። ምንም ከቤት መውጫ ሰዓት የላትም። ላ ኡስታዝ የለም፣ ላ በመድረሳ አትሄድም፣ ወላ ዘመናዊ ትምህርት ከስምንተኛ ከዘጠነኛ ክፍል አቋረጠችው ነው የቀጠለችበት ሁኔታ ላይ ማንበብ የለም። ልጆች በግራ በቀኝ እንጫጩባታል። ሚዲያ ማግኘት እንኳን የለም። ሚዲያ እንኳን አትሰማም። ቲቪዎች፣ ፕሮግራሞች፣ ጋዜጦች ምናምን የላትም። እሱ ውሎ ይመጣል፣ ማታ በልቶ ጠጥቶ ይተኛል። ምናልባት እሱ ከትላልቅ ሰዎች ጋር የመዋል እድል ያለው ሰው ይሆናል። ከዱዓቶች፣ ከአሊሞች፣ ያኒ ከሳሊህ ሰዎች ጋር ይሆናል። እንትኑ ارتفاع ያደርጋል። አዎ እሱ የ knowledge level ምናምን ከፍ ከፍ ይላል። አንዱንም ለሷ ስላላጋራ በመካከላቸው ያለው gap እየሰፋ እየሰፋ ይመጣል። حتى በዲን context እንኳን ስንወስደው ማለት ነው። ከዛ በኋላ ማይገባት ደደብ ናት እያለ ይሰድብብሃል። ይመጣና እንደዚህ አታውቅ፣ ይሄን አታውቅ፣ ይሄን አታውቅ፣ ይሄን አታውቅ ይልሃል። ምንም ነገር አይደለም። እኔ የምጠይቃቸው አንዳንድ ጊዜ ሰዎች ይመጡና ይሄን ያወሩኛል። አንተ ይሄን ምን ብታውቅ ምን ያደረከው እርምጃ አለ? አንድ ሁለት ሶስት ብለህ ንገረኝ። እርሳው፣ ንዴትህን እርሳው።
ገዝተሃል ወይ ቴሌቪዥን?
አይዋ ኡስታዝ አለ ቤታችሁ ብቀጥርላትም አትቀራም ይላል። ቀጥረህ ሞክረሃታል? ቀጥረህስ ልጆቹ አንዳንድ ጊዜ ላይ በላይ የሚወለዱ ልጆች ታውቃለህ፣ ይካበዳል ሐቂቃውን ለመነጋገር ገባህ? በአንድ አመት የሚለያዩ ልጆች ማለት መንታ በላቸው almost ሁለት ልጆች እየተንጫጩባት ወይ በቂ ሰራተኛ የላት ይሆናል። እንዴት አድርጋ ትችላቸዋለች? አንተ ገብተህ ባለች እዛ ባመቻቸሃት 5ም 10ም ደቂቃ የቤት ታዕሊም የሚባል ነገር አለ። አዎ 5 ደቂቃ በቀን ሊሆን ይችላል፣ በሳምንት አንዴ ሊሆን ይችላል፣ ሐታ በሳምንት አንዴ። ከዛ የተረፈውን ደግሞ አጋጣሚዎች እየፈለክ እሁድ ሊሆን ይችላል፣ ጁሙአ ሊሆን ይችላል፣ ጥሩ ደርስ አለበት ብለህ የምታስበው ቦታ ወስደሃታል። Most of the cases አልወሰድኳትም ይሉሃል። አብዛኛውን ጊዜ አልወሰድኳትም ይሉሃል። እና ከዛ በኋላ ግን ብዙ ነገር expect ያደርጉባት ይጠብቋታል። የ17 18 ዓመት ልጅ አምጥተህ የልጆች እናት ካደረካት በኋላ ከየት በሰማይ ወህይ ይወርድላት ለሷ? ረሱል እኮ በጣም አዋቂ የሆኑት እኮ ወህይ ወርዶላቸው ትምህርት ቤት ሳይገቡ ማለት ነው። ወይም የሆነ ሰው ሳያስተምራቸው፣ ሰው ባያስተምራቸው ጅብሪል ያስተምሯቸዋል። ረሱል ሰለላሁ ዐለይሂ ወሰለም መምህራቸው ጅብሪል ሆኖ ነው ይሄ ሁሉ እውቀት የምታገኘው ከሳቸውና ከዛ ውጪ ሰው ግን ቁጭ ብሎ የሆነ ደረሳ ሆኖ ካልተማረ የሆነ ሰው ስር በቃ እኔ አንተ ሰው ቁጭ ብሎ ካልተማርኩ እውቀት ከሰማይ አይወርድልኝም ለኔ።
ተጠያቂው ነው እኮ አይደል?
ይሄ አለ እኮ والرجل راع على أهل بيته በቤተሰቦቹ በሚስት ማለት ነው። እንደውም أهل بيت ማለት እኮ أهل ማለት በቁርአን ሚስት ማለት ነው በቀጥታ ተፍሲሩና እሷ ጉዳይ ላይ ተጠያቂ ነው። በጣም ትናንሽ አህካሞችን የማያውቁ እህቶች እናገኛለን።
በጣም በጣም በቃ ቀላል ቀላል የምትላቸው ነገር ማለት ነው። ሌላ በርካታ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ማንሳት እንችል ነበር፣ ሰዓት እንዳናጣብብ እንተዋው እንጂ። አንዲት ሴት ያለችውን ነገር ብቻ ላንሳ እዚህ ጋር ደስ ይላል። ويخاطب زوجه أم حبيبة رسول صلى الله عليه وسلم عندما تسأله يا رسول الله المرأة منا يكون لها زوجان፣ አንዳንድ ሴቶች ከኛ መካከል ሁለት ባል ይኖራታል ምድር ላይ አይደል? አንዱ ይሞትና ወይም ይፈታትና ሌላ ባል ታገባለች። ከዛ በኋላ ሁሉም ይሞትና ደግሞ ጀነት ይገባሉ ብለን እናስብ። የትኛው ነው የጀነት ባሏ ብላ ኡሙ ሐቢባ ጠየቀቻቸው ረሱል ሰለላሁ ዐለይሂ ወሰለም። تخيروا أحسنهما خلقا አላት ረሱል ሰለላሁ ዐለይሂ ወሰለም። በጣም ጥሩ ስነ ምግባር ያለው ከሁለት አንዳቸው ምረጪ ትባላለች። እሷ ናት የምትመርጠው አኺራ ላይ።
ጀነት ውስጥ
አይዞህ ዛሬ እዚህ እየመረጥክ እየፈለክ እንዳገባህ አይቀጥልም። ጀነት ውስጥ እሷ ትመርጣለች። ማንን ነው የምትመርጠው? አህሰንሁ ኹሉቀን የሆነው በጣም ምርጥ ስነ ምግባር የነበረው። ምርጥ ስነ ምግባር ምንድነው? መንከባከብ አይደል? ማታውቀውን ማሳወቅ አይደል? የምትሳሳተውን ማረም አይደል? ህይወቷን ማስተካከል፣ ወደ ቀና ጎዳና መምራት እኮ ነው። حسن الخلق አለህ ብለህ መቆም የለም። كان معها في الدنيا يكون زوجا في الجنة፣ በዱንያ ላይ ጥሩ አኽላቅ የነበረውና በዛ ጥሩ ተዓሙል ሲያደርጋት የነበረው እሱን ትወስዳለች አሉ ያ ኡሙ ሐቢባ። ذهب حسن الخلق بخير الدنيا والآخرة አሉ ረሱል ሰለላሁ ዐለይሂ ወሰለም። በቃ ሁሉ ምድር ላይ አለ የምትለው ኸይር አኺራ ዱንያ ላይ አለ የምትለው በሙሉ በ حسن الخلق ውስጥ አለ፣ በጥሩ ስነ ምግባር ውስጥ አለ። ስለዚህ ሰዎች እንዴት ነው ይሄንን ነገር የሚያስቡት? አሁንም እኔ እዚህ ላይ ትንሽ መረር መረር የሚሉ ነገሮች ካላበዛ በስተቀር አኽል ከሪም
ከነባራዊ ሁኔታ ላይ
ምን አይነት ነገር አለ መሰለ፣ በደንብ እናያቸዋለን ወንድሞችን። እሱ ዲግሪ ያለው ለምሳሌ ከዛ የአስረኛው የ12ኛ ክፍል ተማሪ ልጅ ያገባል።
ከሱ እንዳትበልጥም ስለሚፈልግ ጭምር ነው።
አላሁ አለም ይሄ ያንተ ነው ሐሳብ፣ ይሄ ያንተ ሐሳብ ይሁንና ያዝልኝ ደሊል።
እኩል እንድትሆን አይፈልግም። እንትኖችን ማምጣት እችላለሁ እኔ
ለማንኛውም ሁሉንም ሰው አያጠቃልልም።
ና ሁሉንም አያጠቃልልም።
ማጠቃለያ ትክክል አይደለም። ሚስቶቻቸውን እስከ PhD የሚያስተምሩ ግን ዲግሪ ያላቸው አንድ ዲግሪ ኖሯቸው ሚስቶቻቸውን እስከ ዶክተሬት ዲግሪም ሳይኖራቸው ያስተማሩ ወንድሞችን እናውቃለን። የተከበሩ ወንድሞች አሉ። ሁሉንም በአንድ ሙቀጫ መውቀጥ ትክክል አይመስለኝም። ነገር ግን አሁን እኔ ለወቅስ የፈለኩትም እነዚህ ወንድሞች ሚስቶቻቸው ጋር ያላቸው gap ማስተራቸውን PhD ያቸውን ምናምን ምናምን እየሰሩ እየሰፋ እየሰፋ ይመጣል። While ሚስቶቻቸው ምንም ነገር እየሰሩ እየተማሩ አይደለም። መጨረሻ ላይ አይገባትም እኮ ምንም መግባባት አልቻልኩም እኔ ከሷ ጋር ብለው complain ያደርጉና አንዳንዴ እስከ ፍቺ ይሄዳሉ። የአላህ መልእክተኛ ሚስቶቻቸውን ሰብስበው አስተምረዋል። ሲሳሳቱ አርመዋል። This is እኛ የምናውቀው እንግዲህ لقد كان لكم في رسول الله መጀመሪያ ያመጣሁት ለዚህ ነው። ከረሱል የሚበልጥ አንድ ሰው የለም። እንደ ባል እንደ እሳቸው ታግሶ ማስተማር አለበት ሚስቱን ከወሰደ በኋላ። አንዳንድ ቤተሰቦች ጎበዞች ናቸው። ልጃቸውን ሲሰጡ እንግዲህ ትምህርቷን አደራህን አስተምራት ይላሉና እኔ በዚህ ዘመን ደግሞ ማስተማር የግድ ይመስለኛል። ሐቂቀተን ማለት የሴቶች ሚና የሴቶች ሚና የሴቶች ሚና ተብሎ እንደዚህ እየተጮኸ ባለበት ዘመን ሚናዋን በደንብ እንድትወጣ እኔ necessarily ሜዳ ላይ እንድትወጣ ማለት አይደለም።
ማስተማር ስትል የትኛውን?
ሁለቱንም አሳምሮ ለምሳሌ ቁርአን ያልቀራች ከሆነ ቁርአን ሊያቀራት ይችላል። ቁርአን ቀርታ ኢትቃን ያላደረገችው ከሆነ ተጅዊዱ፣ ተፍሲሩ ምናምን የሚጎላት ከሆነ ያንን ነገር ሊያግዛት ይገባል። ተጨማሪ ነገሮች ሊያቀራት بالمناسبة እዚህ ጋር ማየው አንዳንድ ቤት የማየው ነገር አለ። የአላህ ተውፊቅ ሆነ አንዳንድ ወንድሞች ሐፊዝ አልቁርአን የሆነ ሴት ያገባሉ እና ኪብራቸውን ተወት አድርገው ቁርአን እሷ ስር እንዲቀሩ አስታውሳቸዋለሁኝ። እኔ ሐቂቃ ቁጭ ብላችሁ ተጅዊዳችሁን ከሷ አስተካክሉ። ገባ አህካሞችን ምናምኖችን ምናምኖችን ታውቃላችሁ ታውቃለች። ስሙ ተማሩ يا أخي ዒልም እንኳን ከሚስት أقرب الناس إليك ማለት ነው አይደል? እንደ በጣም እኮ ቅርብ ሰው ከማንም ይወሰዳል። ዩኒቨርሲቲ ገብተን ከማን ነው የምንማረው ለመሆኑ? እና እንተዋወቃለን። ስለዚህ በተቻላቸው መጠን ይሄ ኪብራቸውን የተውት ነው።
ከሸይጣንም ቢሆን ይወሰድ የለ እንደ ኢልም የአቡ ሁረይራን ሐዲስ አታስታውሰው?
እሺ እናስታውሳለን። على كل حال ሁሉ አይነገርም እኮ ማ ረሱል ሰለላሁ ዐለይሂ ወሰለም ምን ያሉ? من يوقظ صواحب الحجرات አይ ሚስቶቻቸው ማን رب كاسيات في الدنيا عاريات في الآخرة يعني ማን ነው እነዚህ ሴቶች የሚያነሳሳ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለሱብሂ ለሰላት ምናምን ይቀሰቅሷቸዋል፣ ለኸይራት ነገር ይቀሰቅሳሉ። አንዳንድ ደስ የሚሉ ወንድሞች ታገኛለህ፣ ሚስቶቻቸውን ታዕሊም ያለበት ይዘው ነው የሚሄዱት።
ነይ ስሚ ይላሉ። ካሴት ገዝተው ይሰጣሉ፣ ጋዜጣ ገዝተው ይሰጣሉ፣ መጽሔት ገዝተው ይሰጣሉ፣ መጽሐፍ ገዝተው ይሰጣሉ፣ ያስነብባሉ ምናምን እንዲያደርገው update ያደርጋሉ። አንዳንዴ ሚስቶቹ በዚህ ሂደት ከባሎቻቸው ይበልጣሉ። እነዚህን እኔ በጣም ላመሰግናቸው እወዳለሁ ወላሂ። ከዛ የእውነት ሙረቢ ትሆናለች እሷ። እውቀቱ አለ፣ ሙተካሚል ነው፣ ዲኑ አለ፣ ዱንያውን aspect reality ን ታውቃለች። ልጆች ከቤት ቢኖሩ እነዛ ልጆች ማስተማር የምትችልበት ብቃት ላይ ትደርሳለች። ይሄንን ምንም invest ሳታደርግላት ዝም ብለህ አትውቀሳት። ከፈለክ የረሱሉን ሰለላሁ ዐለይሂ ወሰለም ታሪክ ፈልገህ አንብብ። ይኸው ሚስቶቻቸውን ያስተምሩ ነበረ። አላህ እንግዲህ ያውቃል። የበለጠም ከረፍት በኋላ እንመለስ መሰለኝ።
እና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ።
بيتنا بيت سعيد نحن فيه كالورود كل يوم.
ወዐለይሂ ወሰለም እንደ ባለ 10 ነጥቦች የሚሉ ነገሮችን አንስተናል። ባለፈው ሳምንት 4 ነጥቦችን አውስተን ነበር። ዛሬ ወንድም አብዱል ገፋር ሶስቱን አንስቶልናል። አክባሪ ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አክባሪ ነበሩ። ስድስተኛው ለሚስቶች ይዋቡ ነበር። ሰባተኛ እውቀት ያሳውቁ ነበር ብለናል ወንድም አብዱል ገፋር። ወደ ቀጣይ ነጥብ እንሂድ።
መርሐባ ቢስሚላህ። ስምንተኛው ነጥብ ረሱል ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ላይ አንዳንድ የማይደሰቱበት ነገር በሚያገኙ ጊዜ ይታገሷቸው ነበረ፣ ቻል ያደርጉ ነበረ ረሱል ሰለላሁ ዐለይሂ ወሰለም። እና ማንም ወንድ የሚኖር አይመስለኝም እኔ ከሚስቱ ደስ ማይለውን ነገር ሳያይ የሚኖር። የሆነማ የሆነ ቀን at least በቀናት በዕለታት አንድ ቀን የሆነ ስህተት ታያለህ። Expect ማትጠብቅባትን ነገር ስትሰራው ታያለህ። እንደ አኽላቅ አንተ ከሷ ማትጠብቀውን ነገር ሸርተት ብላ ልታገኛት ትችላለህ። በእነዛ ጊዜ ላይ እንዴት ነው act የሚያደርጉት የነበሩት? ረሱል ሰለላሁ ዐለይሂ ወሰለም كان حليما صابرا፣ በጣም ታጋሽ ቻይ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም በሆደ ሰፊነት ያስተናግዷቸው ነበርና
አይቆጡም፣ ክፋት ያለው ንግግር አይናገሩም፣ ዝም በዝምታ ያልፉታል።
በአጠቃላይ ህይወት ስትወስደው ራሱ ሁሴን መረጋጋት እኮ መቻል እኮ ያስፈልጋል። በሁሉም የህይወት aspect ኣችን ላይ ማለት ስራ ቦታ ላይ ከስራ ባልደረቦች ጋር ይሄ ነገር አለ። ሐታ መስጂድ ገብተህ እንግዲህ መስጂድ ሲገባ ሰው ትንሽ እንደው ልቡ አላህን የመፍራት ነገር ይጨምራል ብለህ ታሳቢ ታደርጋለህ። ጫማ ቦታ ላይ ሰው ይጨቃጨቃል፣ ይደባደባል አንዳንድ ጊዜ ማለት እስከዛም ድረስ ምንደርስበት ሁኔታ አለና የተለያዩ የህይወት ጉዳዮቻችን ላይ ትንሽ መረጋጋት ማስተዋልና ትንሽ ታጋሽነትም ሁሉም ቦታ ላይ ይጠይቃል። ማንም በአንድ ጊዜ ከማንም ጋር ተግባብቶ ምናምን አይደለም የሚኖረው፣ ተቻችሎ ነው የሚኖረው። መቻል የሚባል ነገር አለና ኻሰተን ደግሞ እዚህ ትንሿ ቤት ላይ ደግሞ ስትመጣ ነገሮች ይጎላሉ፣ የበለጠ የምትችለው ነገር ይበዛል፣ ይጨምራል። Every now and then ስለምትፈላለግ ማለት ነው፣ በጥቃቅኑ ምክንያት ስለምትነካካ ይጨምራል፣ ግጭት ሊጨምር ይችላል። በዛ ሂደት ለሁሉም ግጭቶች ምክንያታዊ መልስ አታገኝም። ችለህ አኽጣ ነው ስህተት ነው፣ ነገር ግን ልለፋት ብለህ አይቶ እንዳላየ የምታልፈው አለ። አይተኸው አስተማሪ ምክሮችን ሰንዝረህበት የምታልፈው አለ። እንደዚህ እንደዚህ ካላቻቻልካቸው አይሆንም። እህቶች ሙሉ አይደሉም፣ ወንድሞች እንዳልሆኑት ሁሉ ማለት ነው። ማንም ሙሉ ተደርጎ የተፈጠረ የለም ኢላ ረሱሉላህ ማለት ነው። ሲጀምር perfection የአላህ ብቻ ነው። በጣም ሙሉ የሆነው ምንም ጉድለት የሌለበት ንቁሳን የሚባል ነገር ማያውቀው አላህ Subhanahu Wa Ta'ala ነው። ከዛ ረሱሉ ጥብቅ ናቸው ነው የምንለው። እንደውም ጥብቅ ናቸው፣ ወንጀል አይሰሩም ረሱል ሰለላሁ ዐለይሂ ወሰለም። ግን ሚስቶቻቸውን አያስከፉም ማለት አይደለም። ሚስቶቻቸው በተለያየ incident ተከፍተውባቸው ታገኛለህ። አንዳንዴ ያው ልጆች ሚስቶቹ ላይ ችግር ሆኖ ሊሆን ይችላል። ተገቢ understanding ላይ ሳይኖራቸው ቀርቶ ሊሆን ይችላል። ከሌሎች የምናያቸውን ስህተቶች ሰብረን ከሚስቶቻችን የምናየውን ለምንድን ነው የማንሰብረው? አንተ ሚስትህ ፋጢማን እንድትሆንልህ ከፈለክ እንግዲህ አንተ አሊ መሆን ትገደዳለህ። ነን ወይ ገባህ? ረሱሉ ሰለላሁ ዐለይሂ ወሰለም ቤት ውስጥ ያደገችውን ፋጢማን ነው ወይ እያገባህ ያለኸው አንተ? ያቺ ሴት እኮ ብትገኝ የምትዳረው ለአሊ ኢብኑ አቢ ጣሊብ ነው ከረመላሁ ወጅሀውና እንደዛ አይደለም የምንቻቻላቸው ነገሮች አሉ። ስለዚህ በተቻለ መጠን መቻቻልን ብናስተውል ጥሩ ነው። አንድ ወቅት አንድ ቦታ ላይ ሲነገር ነበር፣ እዚሁ ቻናል ላይ አንድ ደስ የሚል ሐዲስ አለ። አነስ ኢብኑ ማሊክ ያወራዋል ሐዲሱና ረሱል ሰለላሁ ዐለይሂ ወሰለም እሱ ስማቸውን አይናገርም፣ አይሻ ቤት ይመስለኛል ባሉበት እንግዳ ይመጣባቸዋል። እንግዳ እንደመጣባቸው ያየችው ሆፕ ሶፊያ ትመስለኛለች። ምግብ ትሰራና በሸክላ ነገር አድርጋ ትልክላታለች። ስትልክላት እሷ ያሰበችው እንደዛ ነው፣ በ positive way ማገዟ ነው እዛ ቤት እንትናለ። ከዛ አይሻ ረዲየላሁ ዐንሃ ግን ነገሩን የተመለከተችበት መነጽር ይለያል። ቅናት ያዛት። ለመወደድ ብላ ነው ይሄንን የላከችው አለችና ከልጁ ምግቡን ተቀበለችውና ሰበረችው። ፊት ለፊታቸው እንግዶች ፊት፣ የረሱሉ እንግዶች ፊት። ከዛ ረሱል ሰለላሁ ዐለይሂ ወሰለም ወደ እንግዶቻቸው አዩና ጋራት ኡሙኩም ጋራት ኡሙኩም ብቻ አሉና የተሰባበረውን ዕቃ አንስተው ምግቡን በትንሽ በቀረው part ማቻቻል ያዙት። ከዛ አይሻ ረዲየላሁ ዐንሃ ምን ብትል ጥሩ ነው እኔ ከዛ ያንን ሰዎቹ የሚደረግላቸውን ተደርጎላቸው ከሄዱ በኋላ تبت ندمت يا رسول الله تبت إلى الله ورسوله አለች። ኧረ ተጸጽቻለሁ፣ የሰራሁት ነገር አግባብ እንዳልሆነ ተረድቻለሁ ያ ረሱላህ፣ ምን ላድርግ አለች። በእቃሽን ፈልግና እቃዋን ላኪላት። Period። አሁን እኔ እንደምናገረው ቀላል አይደለም። ሐደሱ ሐቂቃ አንተ ሚስትህ እንግዶች በመጡበት የሆነ ከቤት ከሆነ ቤት ከዛችኛው ሚስት ይሁን ከዚህኛው የተላከልህ ነገር ላይ ሰው ፊት ወጥታ ትርቡሽ ምናምን ስታደርገው what do you feel? አንዳንድ ሰዎች ይሄን ቂሳ ስነግራቸው ይሄን ታሪክ ስነግራቸው ምን ይሉኛል? በዛው ነበር ማስወጣት ምናምን እኔ በዛ አባራታለሁ ብላ ያሉ ብዙ ሰዎች አጋጥመውኛልና በተቻለ መጠን እንግዲህ ይሄንን የሚያክል ነገር እንኳን ቢገጥመን እንታገሳለን። አስተምረን ከአጋጣሚው ትምህርት ወስደንበት ለሌላ ጊዜ እንዲህ አይደረግም ብለህ የምታልፋቸው ነገሮች አሉ። የምትቻቻለው ነገርም እዚህ ጋር ነው የሚገለጸው። ረሱል ሰለላሁ ዐለይሂ ወሰለም የሚያክል ትልቅ ሰው ፊት እንደዚህ አይነት ድፍረት የተሞላበት action ከተወሰደ አንተ ፊት አንተ ማን ነህ? ከዚህ የከፋ ነገር ማይደረገው ቢደረግ አንተ መቻል አለብህ። ደግሞ እሳቸው ሙሉእ መሆናቸው የአላህ መልእክተኛ መሆናቸው
መሪ ናቸው። በዛ ላይ የዛው ማህበረሰብ መሪ ነበሩ።
አታይም በቃ እንደ እግረ መንገድ አጋጣሚውን እንዲያስተምሩበት ምክንያት ሲሆን ተመልከተ። ምንም ከሳቸው ከነፍስያቸው የሚወጣ ቁጣ አታገኝም። ለአላህ ብለው እንጂ የሚቆጡት ረሱሉ ለግል ምናምን አይደለም።
አላህ ትእዛዝ ሲጣስ
እና በፊት ይባል ነበር ይላል አንድ ሰው፣ አልሕልሙ ሰይዱል አኽላቅ ይባላል። ሕልም ያኒ ሆደ ሰፊነት የአኽላቆች አኽላቅ የምትላቸው የተለያዩ sub group ኦች ወይም አንዳንድ element ኦች ስብስብ አይደለም። ለምሳሌ መቻቻል፣ ምንድነው ስሙ፣ ታጋሽነት ልትለው ትችላለህ፣ ፈገግተኝነት ልትለው ትችላለህ፣ ታዛዥነት እንዲህ ነው። እኔ ሰይዱል አኽላቅ ነው ሕልም፣ ቻይነት። የአኽላቅ የሚባሉ ነገሮች መገለጫዎቹ ሰይድ ነው፣ አለቃ ነው ይላሉና ይሄንን እንግዲህ ታሳቢ ልናደርግ ይገባል። ምንም መቸኮል አያስፈልግም። ወደ ዘጠነኛ ነጥብ ልንሄድ ነው። ከዚሁ ጋር እያያዛል ይመስለኛል። ረሱሉ ሰለላሁ ዐለይሂ ወሰለም ታስባላችሁ የጀማ ሚስቶቻቸውን መተው ነበር ብላችሁ? አንድም ቀን መተው አያውቁም። ሰዎች ይደነግጡ ይሆናል እንዴ መታ ሌላና እንዴ ብለው። የአላህ መልእክተኛ ሚስቶቻቸውን መተው አያውቁም አንድም ቀን ማለት ነው። አለ ኻዲሞቻቸውንም መተው አያውቁም። አዎ ረሱል ሰለላሁ ዐለይሂ ወሰለም አላህ በሰጣቸው ጉልበት ይላሉ ሰሃቦቻቸውና አይሻ ሲናገሩ ሚስቶቻቸው በአላህ መንገድ ላይ ብቻ ነው የታገሉበት። የአላህ ዲን ጠላቶችን ነው የታገሉበት እንጂ የአላህ ባሪያዎችን አላንገላቱበትም። በጥፊ በመምታት ፊት የሚያጠቁሩ ወንድሞች እንግዲህ ለይሱ የረሱል ሰለላሁ ዐለይሂ ወሰለም ቁድዋን ተከታዮች አይደሉም። የሚስቶችን ፊት በቦክስ በርግደው ሐኪም ቤት የሚመላለሱ ባሎች ጥርስ ሰብራችሁ የሚስቶቻቸውን ጥርስ የሰበራችሁና ከፖሊስ ለማምለጥ ወዲያ ወዲህ የምትሉ ወንድሞች አላህ ልትፈሩ ይገባል። የአላህ መልእክተኛ እነሆ ፊት ለፊታችሁ ላይ አዝቁድዋ ቆሞላችኋል። የአላህ መልእክተኛ ምን ይላሉ? ላ ተድሪቡ ኢማ አላሂ አሉ። አንዴ ኧረ የአላህ ሴት ባሪያዎችን አትማቱ አትደብድቡ አሉ። ከዛ ኧረ ሴቶቹ እኮ ድንበር አለፉብን ምን ይሻለናል አለ ዑመር መጣና። ከዛ ፈቀዱ ረሱል ሰለላሁ ዐለይሂ ወሰለም እንዲመጡ። ኧረ ሴቱ ወንዱ ሁላ ተቸገረ፣ ሴቱ ሁላ ድንበር እያለፈ ባሉ ላይ ብሎ ተናገረ።
Okay፣ በሁለቱ እንትኖች መካከል የመካ ሴቶች የመዲና ሴቶችን አይተው የሆነ ታሪክ ነው ማለት ነው።
ከዛ ማግስቱ ምን ቢሆን ጥሩ ነው? ያቆሽቱ የተቃጠለ ወንዱላ የሄደ ሚስቱን ቀጠቀጠ ማታ። ጠዋት ላይ ረሱሉ ሲመጡ ቤታቸው በሴቶች ተወሯል። እንደውም አንዳንድ ሰዎች 70 ሴት ይሆናል ይላሉ። አዎ የተሰበሰበው 70፣ ግማሿ ጥፊ፣ ግማሿ ቀበቶ፣ ግማሿ ምናምን የቀማመሰች ልትሆን ትችላለች። መጥተው አቤቱታ አሰሙ ለረሱል ሰለላሁ ዐለይሂ ወሰለም። ከዛ ረሱሉ በጣም የሚገርም ነገር ነው። لقد طاف بآل محمد نساء كثير يشكون أزواجهن አሉ። በርካታ ሴቶች የሙሐመድን ቤተሰቦች ከበው ታደሩ አሉ። ከበውታል። ليس أولئك بخياركم አሉ። እነዚህ ሚስቶቻችሁን የመቱት ወንዶች ምርጦች አይደሉም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለዛ ዘመን ትውልድ ይህ ትልቅ በትር ነው። ሐራም ነው ሐላል ነው ብቻ አይደለም። ሁሉም እጁን ሰበሰበ። ሴቶቹም የባሎቻቸውን ቀድር ያውቃሉ። ይሄንን ንግግር ሲሰሙ ባሎቻቸው እንዴት እንደሚሰበሰቡ ያውቃሉ። ወደ ቤታቸው ተመለሱ። ፋሂም ሱብሃንአላህ። እና የሚገርም ነገር ነው። አንድ ሪቻርድ ጆንስ የተባለ ሰው፣ ጆንሰን የተባለ ሰው አሜሪካ ውስጥ የጻፈውን ነገር ልንገር። 1992 ላይ ነው። በጣም ምርር ብሎት ማለት ነው። እኛ ሀገር ላይ አለ አንድ ወረርሽኝ ገብተዋል። እጅግ አደገኛና አስቀያሚ ወረርሽኝ ነው አለ። ይሄ ወረርሽኝ እንዲያውም በምንም ምክንያት በቃ ችላ ልንለው ማንችለው መርሐላ ላይ ደርሷል። በቃ ወረርሽኙን ይሄን በሽታ ለመከላከል ሁሉም አካላት ሊረባረቡበት ኧረ መዘናጋት የሚባል ነገር የማይታሰብበት ደርሷል አለና በየ12 ደቂቃው አንዲት ሴት ትቀጠቀጣለች አለ። እንደውም ከጥፊው ብዛት ከዱላው ብዛት በቃ faint የሚነቅሉ በርካታ ሴቶች አሜሪካ ውስጥ በየ12 ደቂቃው አንዲት ሴት፣ ሰከንድ ነው፣ ደቂቃ አይደለም፣ በየ12 ሰከንዱ አንዲት ሴት ትመታለች።
አሜሪካ ውስጥ።
በአንድ ደቂቃ ውስጥ ከአራት ወይም 12 5 አምስት ሴቶች አካባቢ ይመታሉ በየሰከንድ በአንድ ደቂቃ ውስጥ ማለት ነው።
12 12 እያልን ብንሄድ
እና አንዳንዶቹ በቃ እስከ ሞት ያደርሳቸው ሊሆን ይችላል። አውሬዎች አይደሉም። በተለይ አንዳንዶች ሰዎች ሱብሃንአላህ ሲይዙ ሰውን በሀገራችንም ላይ ባሏን ገደለች፣ ሚስቱን ገደለ፣ በመዶሻ ቀጥቅጦ ገደላት፣ በመጥረቢያ ገደላት ምናምን የሚሉ ነገሮችን ትሰማለህ። ይሄ እንግዲህ መርህ የሌላቸው principle የሌላቸው ሰዎች ነው የሚሰሩት። ሙስሊም ሆኖ ይሄንን የሚሰራ ሰው ካለ ይሄ ሰው በጣም በጣም ያሳዝናል። ከረሱል ሰለላሁ ዐለይሂ ወሰለም ጋር ዝምድና እንደሌለው ይወቀው። እና የሚገርመው እዛ ጋር ሚስቶች ብቻ አይደለም የሚመቱት፣ እጮኞችም ይመታሉ።
አሜሪካ ውስጥ?
አዎ ይመታሉ፣ ይደበደባሉ። እና ይህ ውጤቱን በየቢሮአችን፣ በየሆስፒታሎቻችን፣ በየትምህርት ቤቶቻችን ደግሞ እያየነው ነው። ተደብድባ የመጣች ሴት ስራ ትሰራላለች እንደ ቢሮ ጸሐፊ ብትሆን?
ስለዚህ በሀገሪቷ የእድገት እንትን ላይ
በትክክል ተደብድባ የመጣች የ12ኛ ክፍል ተማሪ ቁጭ ብላ አስተማሪን ታዳምጣለች እንዴ? ዩኒቨርሲቲ አንደኛ ተማሪ እነሱ ሀገር ደግሞ ታውቀዋለህ፣ ባይጋቡም ብዙ ነገር ሐላል ነው። ስለዚህ ይሄ እንግዲህ አሁን ምዕራቡንም ሆነ ምስራቁን ዓለም በጣም በአደገኛ ሁኔታ እያጠቃ ያለ ነገር ነው። ሴቶችን መምታት abuse ነው፣ በህግም ክልክል ነው። ግን ከዛ በፊት የአላህ መልእክተኛ ከልክለዋል። Okay፣ ቁርአኑ ያለውን ምን ታደርገዋለህ ልትለኝ ትችላለህ። واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن አለ አላህ። በቁርአን የመጣው እንግዲህ ሴቶቻችሁ ድንበር ያልፉብናል ብላችሁ ከፈራችሁ፣ ያኒ አደብ እያጡ አደብ ቀሊላት የሆኑ ሴቶች ከበዙ መጀመሪያ فعظوهن ምከሯቸው፣ ገስጿቸው አለ አላህ። አንድ በል። ከዛ واهجروهن في المضاجع ወይም ከዛ ከመኝታ አኩርፏቸው ወይ ጀርባ ስጧቸው ማለት ነው፣ ወይም intercourse አታርጓቸው ማለት ነው፣ ወይ መኝታ ለዩ ማለት ሊሆን ይችላል። الله أعلم በዝርዝር ተፍሲሩ። ከዛ ሲያልፍ ይሄም ማያስተካከላት ከሆነ واضربوهن አለ። ኢንተን አሁን እዚህ ጋር ኢዝን አለ ማለት ነው፣ ፍቃድ አለ። ሰውየው ሚስቱን ለመምታት ሶስተኛው step ላይ።
ሶስተኛው ላይ ነው።
ከዛ فقهاء الإسلام ምን አሉ? أن الإذن بالضرب إنما هو للإباحة لا للوجوب ولا للسنة። ፈርድነትንም ለማሳየት አይደለም በቁርአን ስለመጣ፣ ወላ ሱናነትም ለማሳየት አይደለም። ኢዝን ነው፣ ኢባሃ ነው፣ ይበቃል አዎ እንጂ ላ ፈርድ አልፈጸምክም ወላ ሱና አልፈጸምክም የምትኮራበት እምቧከረዩ የምትልበት ነገር አይደለም።
ለማለት ነው።
ሚስትህን ቀጥቅጠህ ተነስተህ
በዛ ላይ ረሱል ሰለላሁ ዐለይሂ ወሰለም
እንዲያውም ሻፊዒዮችም ሐናቢላዎችም በአንድ ድምጽ አሉት የሚለው ነገር ምንድነው? ተርኩሃ አውላ። ለምን ፍቅር እንዲኖር ከፈለክ አንተ በዱላ በድብድብ ሰው እንዴት ይወድሃል? ፍቅር ልብ ውስጥ ታስገባለህ እንዴ? እንግዲህ ይሄ አንዳንድ ሰዎችን አይወክል ይሆናል። ይሄ ንግግር ካልመታህ ፍቅር አይገባትም የሚል ፍቅር አያፈቅረኝም ማለት ነው፣ ወይም ደግሞ አልጫ ነው ብላ የምትሰድብህ ከሆነ እንግዲህ አላህ ይስጥር።
ፍቅር አይገባትም
ይሄንን እኛ አናውቅም፣ ፈቅዳ የምትደበደብ ካለች ማለት ነውና ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አልመቱም። ይሄ በዝርዝር ተፍሲር ሳነብ ነበር አንድ ጊዜ በዚህ ጉዳይ ላይ የሆነ ወቀሳ ሰምቼ፣ ወላሂ አጃኢብ ነው። በመፋቂያው ነው ይምታት የሚሉት ዑለሞች፣ ወይም በፎጣ በቃ የፈለከው ነገር ምንድነው እዚህ ውስጥ ይሄ ኢዝን የሚሉት ዑለሞች ምን ይላሉ?
በዛ ላይ ፊቷ የማይጠበቅበት ቦታ እንዳይነካት
የፈለገው ነገር በጣም ከአቅሙ በላይ እንደተቆጣ፣ በጣም እንዳዘነባት በዚህ አኽላቋ ባሳየችው ለምት ያንደረደረው አኽላቅ አለ አይደል? መፋቂያን ከኪስ አውጥተህ ብታክል 20 ሳንቲሜትር ምትረዝም መፋቂያ አንስተህ ጧ አረካትና ምን ትሆናለች? ግን it tells መልእክት ያስተላልፋሉ። በጣም አማርሬዋለሁ ማለት ነው። ከዛ ውጪ አይን በጥፊ መምታት፣ ጆሮውን እስኪዘጋ ድረስ በጥፊ ማጥፋት፣ በቦክስ በጥርስ መስበር፣ በእርግጫ ሆድ ምናምን፣ በጫማ ጥፊ አንድ ቀን ሆቴል ውስጥ ያየኸውን ነግረኸኛልና
በጫማ ጥፊ ጭምር ነግሬሃለሁ እንዴ? በጣም በጣም አሰቃቂ የሆነ ድብድብ ሙስሊም ሆቴል ውስጥ ነው።
ሱብሃንአላህ፣ ያው ሙስሊም ሆቴል ውስጥ ይሄን ማየት በጫማ ጥፊ ሚስትን መምታት አይደለም፣ ፊትን በአጠቃላይ በድብድብ ሂደት ውስጥ የአላህ መልእክተኛ አደራችሁን ብለዋል። ያኒ ሰው ልጅ የተከበረው ከአንገት በላይ ባለው ነገር ነው። ሌሎቹ እኮ ለሌሎችም እንስሳቶች አሏቸው። ገባህ? ሆድ እንደሆነ ሆድ የሌለው እንስሳ አለ፣ እጅም እግርም የሌለው እኮ የለም። ግን ከአንገት በላይ ባለህ ነገር በተከበርክበት ነው ያንን ነገር ማዋረድ ማጥፋት። ደግሞ ነገ ልትስመው የምትፈልገውን ፊት ጉንጭ ትመታለህ፣ በቦክስ ታጠቋቁራለህ፣ በጥፊ ማዕቁል ሀዛ አይደለምና እንደው አደብ ያስፈልጋል። ያን የተፈለገው ነገር ለተአዱብ እንዲያደርጉ ሴቶቹ ድንበር በሚያልፉ ጊዜ አንዳንድ ሴቶች ዋዕዙ ምናምኑ ምናምኑ ሀጅሩ ማድረግህ ማይመለሱ ከሆነ ይሄንን ለማስታወስ ያህል ነውና ይሄንን ሊጠነቀቁት ይገባል። የመጨረሻውና አስረኛው ነጥብ የረሱል ሰለላሁ ዐለይሂ ወሰለም እንደ ሞዴል የምንወስድላቸው ነገር እንግዲህ ሁለትና ከዛ በላይ ያላቸው ባሎችን የሚመለከት ነው። ይሄኛው አድል ባደ አደራ ተብላችኋል በሚስቶቻችሁ መካከል ማለት ነው።
ሚዛናዊነት ነው።
ሚዛናዊነት፣ ፍትሃዊነት ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ከሆነች ሴት ያገባሉ። ከዛ በኋላ ከአመታት በኋላ ሌላኛዋን ሴት ሲያገቡ ወከአነሃ እርግፍ አድርገው ይተዋታል። ከነ ልጆቿ ሜዳ ላይ ይበትኗታል። ወይ ፈተው አይፈቷትም። ለመፍታት አመቺ ሁኔታ አይኖርም። በጣም በችግር አለንጋ የሚጋረፉ ወንድሞች አሉ። እናንተ አላህን ፍሩ ብቻ እንላለን። ሌላ ምንለው አቅም ስለሌለን ማለት ነው።
ገጠር መሬት ጠባቂነት ምናምን የሚያስቀምጡ በአመት አንዴ በተደጋጋሚ አንስተናል።
አንስተናል። ከዚህ በፊት በአመት አንድ አረፋ የምትገቡ ሰዎች አላችሁ። የወለዳችሁት ማለት በዛ incident እርግዝና ይፈጠራል። 9 ወር ሙሉ ከእርግዝናዋ ጋር አልነበርክም። ከአዲሷ ሚስትህ ጋር እዚህ ሸሸ ገዳሜ እያልክ ጊዜ ታጠፋለህ። ألا تستحي من الله። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ من كانت له امرأتان فمال إلى إحداهما جاء يوم القيامة وأحد شقيه مائل። ሱብሃንአላህ፣ ሁለት ሴቶች ኖረውት በአንዷ ሴቶች ላይ በጣም አንደኛዋ ላይ በጣም incline አድርጎ የመጣ አንድ ፊቱን አላህ paralyze አድርጎ ወይም አጥቁሮ ያመጣዋል።
ግማሽ ጎኑ እንዳለ ሰውነቱን
ይታወቃ፣ አዎ ሽባ ሆኖ ሊመጣ ይችላል። በዛኛው part የዘለመውን ማለት ነው፣ ሐቁን ያልጠበቀለትና ረሱል ሰለላሁ ዐለይሂ ወሰለም ምን ዱዓ ያደርጉ ነበር? اللهم هذا قسمي فيما أملك፣ እህም ብታየው እኔ አካፍያለሁ በምችለው ነገር፣ فلا تلومني فيما تملك ولا أملك፣ አንተ በምትችለው አንተ በምትቆጣጠረውና እኔ በማልቆጣጠራቸው ነገሮች ግን አትጠይቀኝ please ይሉና አላህን ይለምኑ ነበርና በተቻለ መጠን ሁለተኛ ሚስት ስታገቡ የመጀመሪያ ሚስትን መርሳት። አንዳንድ ጊዜ ደግሞ ሁለተኛም ሆና የምትመጣው እህት ሁለተኛ ገባቸውም እህት የመጀመሪያ ሚስትን አድው አድርጎ የመያዝ ነገር ምክንያት መሆን የለባትም። ባሏ ፍትሃዊ እንዳይሆን ተስማምተው የገቡበትን ነገር አንዳንድ ጊዜ ሴቶቹም ያፈርሳሉ። ለምሳሌ የመጀመሪያ ሚስቴ ጋር 3 ልጆች 4 ልጆች አሉ፣ ለብቻ አትችላቸውም። ስለዚህ ሁለት በአንድ ብሎ ይገባሉ። አንዳንድ ሰዎች እንደነገሩኝ ሁለት ሌሊት እዚህ ልጆች ያላት ጋር እንግዳዋ ጋር አንድ ሌሊት በዚህ እንስማማለን፣ ትስማማለች።
ሁለት በአንድ ምንድን ነው?
በዚህ ሙአሃዳ ትገባና ከዛ ከገባች በኋላ ታፈርሳለች።
እኔ ጋር ሁለት ይሁን።
እኔ ጋር ቢያንስ እኩል አድርግልን ብላ ትከራከራለች። እንደውምና በዚህ ሂደት ንትርኩ ይጀመርና ሳያስበው ወደዚች ማዘንበል ለዛች ነግሮ ያሳመናት በዚህ ሂደት ውስጥ ነበርና አልተውሽም፣ እንዲህ እንዲህ treat አደርግሻለሁ ያላትን የነበረውን በሙሉ ለኔም ይሄ ይሄ አልተደረገም፣ ይሄ የለም፣ ይሄ የለም፣ ይሄ የለም ተብሎ በጣም ምስቅልቅል ውስጥ የመግባት ነገር አለና በተቻለ መጠን ወንዶቹ ይሄንን ነገር ለማቻቻል ሞክሩ። ይሄን ማቻቻል ማትሞክሩ ማትችሉና የሚያስፈራችሁ ከመሰለ ያው አቅምን ማወቅ ጥሩ ነው። የአላህ መልእክተኛ አቅሙን አውቆ ቦታው ለተቀመጠ ሰው አላህ ይዘንለት ብለው ዱዓ አድርገዋል። ሁለት ሳይሆን አንድ ሴትም ማስተዳደር የማይችል ሰው አለ። አራት ሴትም ማስተዳደር በጣም ቀላል የሚሆንለት ሰው አለ። አንተ ከየትኛው ነህ? አቅምህን ሳታውቅ ዘለህ አትግባበት።
አቅም የኢኮኖሚ አቅም ብቻ አይደለም፣
አይደለም የ management capacity የሚባል ነገር አለ። አንድ መስሪያ ቤት እኮ ለተለያዩ ሰዎች ይሰጣል አይደል እንዴ? አቅም እንዳለው ከታወቀ ያን አስተዳደር ተብሎ ይሰጣል።
Capacity building
ከሌለ ደግሞ ሲታወቅ ደግሞ አሁንም ትነጠቃለህ። አራት ቤት ማስተዳደር ቀልድ አይደለም። ሁለት ቤት ማስተዳደር ቀልድ አይደለም። Company በለው ራሱን የቻለው እኮ company ነው፣ ብዙ አባላት ያሉት።
እያንዳንዱ ቤት።
على كل حال ይሄ የረሱሉ ሰለላሁ ዐለይሂ ወሰለም 10 ሲፋዎችን የተላበሰ ሰው ተደስቶ ያስደስታል።
ጀዛከላህ ጀዛከላህ ወንድም አብዱልገፋር። ክቡራን ተመልካቾቻችን ባለፈው ሳምንትና ዛሬ ወንድም አብዱልገፋር እንደነገረን 10 ነጥቦች ረሱልን እንደ ባል የሚጠቀሱበት 10 ነጥቦችን አውስቶልናል። በነገራችን ላይ እንደነዚህ አይነት ነገሮች ሲነገር በአንድ ጊዜ ሁለት ነገሮችን ነው እያገኘን የምንሄደው። አንደኛ እነዚህ ስነ ምግባር የረሱልን ስነ ምግባር እያወቅን እንሄዳለን። ሁለተኛ ታሪክን እያወቅን እንሄዳለን። በዚሁ አጋጣሚ ሲራንም እያወቅን እንሄዳለን። ወንድም አብዱልገፋር በመሃል የሚያመጣቸው አንዳንድ ነገሮች፣ የሚያያይዛቸው አንዳንድ ነገሮች እውቀታችንን እየጨመረልን እንዲሄድ ያደርግናል። በጣም በርካታ የሆነ ነገሮች እንድናውቅ ጭምር ነው እያደረገን የሚሄደው። የመጀመሪያው ነጥብ የነበረው ሚስቶቻቸውን ይወዱ እንደነበር የሚያሳይ ነው። ሁለተኛው ያጫውቱ ነበር። ረሱል ሰለላሁ ዐለይሂ ወሰለም መውደድ ብቻ ሳይሆን ሚስቶቻቸውንም ያጫውቱ ነበር። ሶስተኛው ስራ ያግዙ ነበር፣ በተደጋጋሚ አንስተናል። አራተኛ ታማኝ ነበሩ፣ አማናን ጠባቂ ነበሩ። በኸዲጃ ላይ እዚህ ጋር በደንብ ተነስቷል። አምስተኛው ኸዲጃ ካለፉ በኋላ ማለት ነው። አምስተኛው ሚስቶቻቸውን አክባሪ ነበሩ። ስንቶቻችን በዚህ ነጥብ ላይ ራሳችንን እንፈትሽ። ስድስተኛ ለሚስቶቻቸው ይዋቡ ነበር። እዚህም ላይ በጣም ትኩረት አድርጎ ወንድም አብዱልገፋር በሰፊው ነግሮናል። ሰባተኛው ያሳውቁ ነበር። እውቀት ላይ እውቀትን ኃላፊነት አለብን እና ያሳውቁ ነበር። ወንዱ በራሱ ውጭ አውቆ ሊመጣ ይችላል፣ ራሱን በእውቀት ሊያበለጽግ ይችላል። ባለቤቱን ግን ቤት ውስጥ አስሮ በልጆች አስሮ ሊያስቀምጣት ይችላልና እውቀት ላይ ትኩረት እናድርግ፣ የተለያዩ ነገሮችን በማድረግ ብሎ ወንድም አብዱልገፋር በደንብ ነግሮናል። ስምንተኛው ስህተቶችን ያልፉ ነበር። እኛ በትንሽ በትልቁ መቆጣት እንደሌለብን ነው። ስህተቶችን ያልፋሉ ረሱል። ቀደም ሲል የአይሻን ቂሳ አንስቶልናል። ዘጠነኛ ሚስቶቻቸውን መተው አያውቁም ነበር። በጣም አስገራሚ የሆነው ነገር ነው። አንድም ቀን መተው አያውቁም ነበር። አስረኛ ሚዛናዊነት፣ በተለይ ይሄ ሁለት ሚስት ላገባችሁ ሰዎች ሚዛናዊነት፣ ፍትሃዊነትን ረሱል ሰለላሁ ዐለይሂ ወሰለም በሁሉም ሚስቶቻቸው ላይ ፍትሃዊ ነበሩ ብሎ
አስሩንም ያቃተው ሰው ግን አንድ ነገር ያዝልኝ፣ ኸይሩኩም ኸይሩኩም ለአህሊ ወአና ኸይሩኩም ለአህሊ ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
ምን
እኔ ለቤተሰቦቼ ምርጥ ነኝ፣ ምርጣችሁ ከእናንተ መካከል ለቤተሰቡ ምርጥ የሆነው ነው ይላሉ።
ይህም ትልቅ የሆነ ጥቅስ ነው። እኔ ለቤተሰቦቼ ምርጥ ነኝ፣ ከናንተ መካከል ለቤተሰቡ ምርጥ የሆነ ምርጥ ነው። ይህንንም አድርጋችሁ በደንብ አድርጋችሁ ያዙ። የዛሬ ፕሮግራማችን በዚሁ ይፈጸማል። ሳምንት በሌላ እና በተመሳሳይ አይደል ከዚህ እንወጣለን እንደ ወንድም አብዱልገፋር በተመሳሳይ ነጥብ ኢንሻአላህ እንገናኛለን። ለዛሬው ወሰላሙ አለይኩም።